እዩት እዚህ ጋር እንዴት እንዳበጠ ማለት ነው። እዩት፣ እዚህ ጋር ጺሙ ስለሸፈነው ነው እንጂ እዚህ ጋር አሁን እዩት፣ አያችሁት አይደለ? እንደዚህ ተጎድተን ነው ቪዲዮ ሰራ ነው።
አይ ግን አይ የምር በእኛ ሲሆን ማለት ነው በጣም አይ እነሱ እንደዚህ አበዱ፣ እኛ ግን ምንም አልመሰለንም። አሁን ያኔ ተናድጃለሁ ምናምን፣ ግን ከማንም ማውራት አልፈልግም። በቃ sorry።
ፍቅር እንደ መጀመሪያው ሲሆን እንጂ እንደ መጨረሻው ከሆነ ግን በጣም ከባድ ፈተናዎች ሊኖር ይችላል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። Like፣ share፣ subscribe እያደረጋችሁ ትናንትና እንግዲህ ብዙዎቻችሁ አስተያየት ስትሰጡ ነበረ። አብርሽና ሩታ ትናንትና እንግዲህ በ live ላይ ትይዬ ቲክቶክ ላይ በነበረችበት ሰዓት፣ በነገራችን ላይ በዚህ አጋጣሚ ትይዬ በጣም ይቅርታ ብያለሁኝ። ምክንያቱም አለው ከታች ግን ከፍ ማለት ብዙም mood ኤ ስላልሆነ ነበረ። አብርሽና ሩታዬም ያው ከፍ ብለው ሩታ ነይኔ ስሬ ተቀመጭ ምናምን እያላት ሩታ በጣም ደስተኛ አልነበረችም ማለት ነው። ለምንድነው ደስተኛ ያልሆነችው? እንግዲህ በትናንትናው prank ነው። በነገራችን ላይ social media ተጠቃሚዎች ስንሆን፣ ባለትዳሮች ስንሆን ጥንቃቄ ማድረግ አለብን። አሊያ ደግሞ ራሳችንን ማሳመን አለብን። ስለዚህ prank ነው ዳኒ አሁን አብርሽ በነገራችን ላይ prank ነው እንደምሰሙት ከመጀመሪያው ላይ prank ነው እያላቸው ጽጌና ማን ነው ዳኒና sorry ዳኒና ሩታዬ ተያይዘው ነው የሄዱ። ስለዚህ እኛ አሁንም የምንለው ሁለቱም በቃ ጥፋት አለባችሁ፣ prank አንሰራራም ካላችሁ በቃ በፍቅር ቀጥሉ፣ የተለያዩ ነገሮችን መስራት ትችላላችሁ። ግን ትዳር ማለት በጣም ከባድ ነው። ምክንያቱም ሩታና አብርሽ ደግሞ ሰርጋችሁ እየተጠበቀ ስለሆነ የሁሉም ማስተያየት ነው ይሄ። ሩታ ጥፋተኛ ናት፣ አብርሽ ጥፋተኛ ነው የሚለውን እንተወውና አብርሽዬና ሩታ የሚያስማማቸውን ነገር እናንጣ። በቃ ወደ ሰላማቸው ይመለሱልን፣ ሰላም ሁኑልን በቃ እኛ የምንፈልገው እሱ ነው። ትናንትና mood ኣቸው በጣም ደስ የማይል mood ነው። አብርሽም በግድ ነው ቲክቶክ ላይ ያው ቪዲዮ ተመትቻለሁ ምናምን እያለ ነው። ፊቱ እንዳለ አባብጦ አይታችሁታል ማለት ነው። እና ፊቴ አባብጧል እያለ ነበረ። ግን እንዴት ማመቶት እና በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። እንግዲህ ከሩታዬ ጋር ተጣልቶ ይሆን አላቅም። እንግዲህ ሩታዬ በጥፊ ብላ ይሁን ባላቅም አብርሽ ፊት ያብጧል እያለ ነው። እንዲሁም ኤልዳና እቤት ናት። ኤልዳናዬ አስታርቃቸው እንደምትመጣ ባለሙሉ ተስፋ ነኝ ማለት ነው። ግን ይሄ ትዳር ወደ ትዳር በደንብ እንግዲህ ሰርጉ ሳይበላ ጠብ እየበዛበት ነው። ለምን እንደዚህ በጎንደረኛ በተለያዩ የባህል ልብሶች እየለበሳችሁ ዘና እያላችሁ የተለያዩ ቪዲዮችን እየሰራችሁልን ከነ ማርክ ጋር ከነ ማነው sorry ከነ ዊና ጋር ከተለያዩ ሰዎች ጋር ብትመጡልን እንደኔ ደስተኛ ነኝ ብዬ ነው የማምነው። ስለዚህ በትናንትናው ቪዲዮ ሁላችሁም ተከፍታችኋል። ምክንያቱም ይሄ ነገር መሆን የለበትም። ዜድዬ አንድ ሰው ብቻ በቃ በአንድ በኩል ብቻ ሳይዛ እንያዝ እያላችሁ ነበር። አዎ ትክክል ናችሁ። ስለዚህ እኔም ሁለቱም አሁን ታርቀው መጥተው በአዲስ ቪዲዮ መስራት አለባቸው። ምክንያቱም ሩታና አብርሽ ቃል ገብተው ነበር። ቃላቸውን እንዴት አፈረሱ? የሁሉም ጥያቄ ነው። ሁለተኛ እንደዚህ አይነት prank አንሰራም ብለው ነበረ። አብርሽም ከጽጌ ጋር መሳሳሚ መያያዝ የለብም። ሩታዬም እንደዛ ሆናችሁ በአማረ ቪዲዮ ብትመጡልን እንደኔ መልካም ይመስለኛል። ታርቀው እንደሚመጡ ዛሬ እንደው ታረቁልን ብያለሁ። ምክንያቱም እኔ በኤልዳና ኮራለሁ። ኤልዳና ቤት ውስጥ ስላለች ሊታረቁ ይችላሉ ማለት ነው። እስኪ እንግዲህ አብረን የምናይ ይሆናል ማለት ነው። እንዲታረቁልን ሁላችሁም ዱዓ ጸሎት አድርጉላቸው። በጣም እሱን የተጨነቀው በዚህ አጋጣሚ ማለት ነውና እስኪ አዲስ ነገር እናያለን ብዬ ነው የማምነው። እንዲሁም እንግዲህ የቲክቶክ እህታችን በጣም ነው ፈገግ ያደርገች። ፍቅር እንዴት ነው አለቀሰ።